الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ከአልሐምዱሊላህ ለካሊድ ሽኩር። እንኳን ለለተል ጁምአ ቀን አደረሳችሁ። ከሳምንት ሳምንት እየተፈራረቀ ለሚመጣብን ለጁምአ ቀን በሰላም አደረሳችሁ ላለሁኝ። ሲቀጥል ዛሬ እስኪ ሁሴን ወንድማችን ምን እንደሚል አብረን እንስማው።
ባሌ የኔ ብቻና ብቻ ነው። ይሄ መፈክር በርዝጊና አሰሚ፣ በርዝጊና ባሌ የኔ ብቻና ብቻ ነው በይ የሚባል ህግ የለም። ያንቺና የእህቶችሽ ነው። ሶስት ሰው ይቀረዋል ገና። ወንድሜ ሰላት ላይ በርታ፣ ብር ሰብስብ፣ የእሷንም ሐቅ ጠብቅ። ከዚያ በኋላ በሩ ክፍት ነው አባቴ።
ሁሴን ያለውን መቼም ጉድ ሁላችሁም ሰማችሁ አይደለ? ግን እኮ ታዲያ አበሻ ወንድ እኮ ሰርቶ ሳይሆን ሴት ሰርታ ነው ሁለት ሚስት ሶስት ሚስት የምትድረው። ታዲያ ይሄ ሀቁ እንዴት ይታያል? ኡስታዝ ሁሴን ተው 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 ተው፣ እንኖርበት ተው። እስኪ ደግሞ ዛሬ በዘመነ ካሴ ላይ የተነሳው ጦርነት አለና ሞጣዎችን እስኪ እንመልከታቸው፣ የሞጣ ጀግኖችን ማለት ነው። እንግዲህ እንደዚህ እንደምትመለከቱት ሞጣ በቃ ሆ ብሎ ተነስቷል። የሞጣ ህዝብ በጣም ተነስቷል። እስኪ ምን ትላላችሁ? እስኪ ከራሳቸው ደግሞ አንደበት እስኪ እንስማው ምን እንደሚሉትን። ፋኖን አናስነካም፣ አማራ ግፍ ይበቃል እያለ ነው ማለት ነው። ካሜራው ውድቅ። እኛ አማራዎች መንቃት አለብን። ሁሌ አሳምነው፣ ሁሌ እንትና፣ ሁሌ እንትና እያልን መኖር የለብንም። በሞተ ሰው ማልቀስ እናቁም። ዛሬ መነሳት አለብን። እንደዚህ ሆ ብለን ካልተነሳን አማራ መሰል በየቦታሽ ወጥተሽ መናገር አለብሽ። በቃ አራት ነጥብ። ሌላ ምንም ነገር የለም። እንዴት በዘመነ ካሴ ላይ የሌላ ቋንቋ ተናጋሪዎች መከላከያዎችን የልዩ ኃይል የደንብ ልብስ አልብሶ እንዴት ይሄዳል? እስኪ ለዛ ደግሞ ምልክት የደንብ ልብስ አልብሶ በመላኩ ደግሞ እስኪ እህታችን
መራዊ ላይ የመንግስት ወታደሮች በዘመነ ካሴ ላይ ጦርነት ከፍተውበታል። የአማራ ልዩ ኃይልን የደንብ ልብስ በማልበስ ኦሮምኛ ተናጋሪ ወይም ጋልኛ ተናጋሪውን መከላከያ ተብዬውን ወደ መራዊ በማስገባት በዘመነ ካሴ ላይ ጦርነት ተከፍቶበታል ማለት ነው። ዘመነ ካሴን አሳልፈን አልሰጥም ብሎ ወጣቱ ወጥቶ እየተፋለመ ሲሆን እስካሁን ድረስ ሁለት ወጣቶች በመንግስት ተረሽነዋል ማለት ነው። አሁንም ከደብረ ማርቆስ ወደ መራዊ ብዛት ያለው የአማራ ልዩ ኃይልን የደንብ ልብስ እየለበሰ ጋላ ወይም ኦሮምኛ ተናጋሪ እየገባ ይገኛል ማለት ነው። ሌላኛው ከጠዋት ጀምሮ ሞጣ በከባድ መሳሪያ እየተናጠች ያረፈደች ሲሆን ከ40 በላይ ወጣቶችና ህፃናቶች የቆሰሉና የተጎዱ ሆስፒታል የሚገኙ ሲሆን የሞቱት አስከሬናቸው እስካሁን ድረስ እንዳልተነሳና የሃይማኖት አባቶች ለማግባባት ቢሞክሩም ኦሮምኛ ተናጋሪዎች ስለሆኑ ማግባባት እንዳልተቻለ ተናግረዋል ማለት ነው።
እንግዲህ ይህ ሁሉ ሴራ፣ ይህ ሁሉ የደንብ ልብስ ቀይሮ መሄድ ምን አይነት ሴራ ነው? እስከ መቼ ነው ዋይታው የሚያቆመው? እስከ መቼ ነው? እስኪ በድጋሚ የሞጣን ህዝብ እንመልከተው። እጭ ወዲያ አሁንስ በዛ። ሰከን በሉ አቦ እፍ። ተመልከቱ እንግዲህ ሞጣ ጎጃም ይህንን ይመስላል። እስኪ እንግዲህ ተመልከቱ። እስኪ ይሄ ሁሉ ሴራ ለምንድን ነው? ቆይ እንዴት የሚደረገው ለምንድን ነው? እዚህ ጋር አሁን ብዙ ህጻናቶች፣ ብዙ ከ40 በላይ ህጻናቶች ወደ ሐኪም ቤት ገብተዋል። የሞቱም አሉ። ሬሳቸው ያልተነሳለ። በዛ አጋጣሚ ሆኖ ደግሞ የሌላ ቋንቋ ተናጋሪ ስለሆኑ መከላከያው ተብዬ የመጡት ማለት መከላከያ እኔ አለለም፣ እኔ በራሴ መከላከያ አለለም፣ ግን ተብለው የመጡት ቋንቋ አይችሉም። የሃይማኖት አባቶች በምን ቋንቋ ያግባቧቸው? የሀገር ሽማግሌዎች በምን ቋንቋ ይግባቧቸው? ስለዚህ ለጊዜው ትተዋቸው። አሁንም ቢሆን ዶክተር አብይ እባክህ እባክህ ሰከን ብለህ አዳምጥ። እርግጠኛ ነኝ ንጹህ እንቅልፍ እንደማተኛ አውቃለሁ። እንኳን አይደለም ሀገር ከሀገር እያበጣበጥክ እየተበጣበጠ ቀርቶ ሰላም አጥቶ ቀርቶ እኔ አንድ ሀሳብ አስቤ ወይም ደግሞ ከአንድ ሰው ጋር ተጣልቼ ንጹህ እንቅልፍ አይወስደኝም። የአንተ እንቅልፍ የሰማይ ላይ የውሃ ላይ ኩበት ነው። እንደዛ ነው ስትንሳፈፍ ወይም ደግሞ ዥዋዥዌ ስትጫወት የምትውለው የምታድረው። ስለዚህ እባክህን አሁንም ቢሆን ፍትህ ለአማራ ልጅ፣ ፍትህ ለዘመነ ካሴ፣ ፍትህ ለማን ነው፣ ፍትህ ለጀነራል ተፈራ ማሞ። ጀነራል ተፈራ ማሞን ባህር ዳር ላይ ምን ባህር ዳር አስወስደህ ለምንድን ነው ድብደባ ደርሶበታል ግንባሩ ላይ ምናምን። ሌሽ ከአዲስ አበባ ተወሰደ በሄሊኮፕተር? እናንተ ሰው ካላፈናችሁ ጀግና አትመስሉም። ሰው ካልገደላችሁ ጀግና አትመስሉም። አሁን ግንቦት ነው ዛሬ ሰኔ 15ን በጣም እየፈራኋት ነው ያለሁት። ወላሂ ላዚም ነው የምላችሁ። ሰኔ 15 ለምን ብትሉ ጀግኖቻችን የተቀጠፉባት ጊዜ፣ መሰረት የተጣለባቸው የጀግኖቻችን የዛን ጊዜ ነው። ባለመንቃታችን፣ ባለማሰባችን፣ ባለማገናዘባችን ነው። አገናዝበን አስታውሰን ቢሆን የአማራ ልጅ አይነቃም። ዛሬም ዘመነ ካሴን በህይወት ተያዛችሁት በህይወት ካልያዛችሁት ሬሳውን አምጡልኝ። ምን ማለት ነው? ዘመነን ብትገሉት ስጋውን አትበሉት፣ ደሙን አትጠጡት። አሁን ለምንድን ነው ዘሜን የምገሉት? አሳምነው ቢሞት ሺ አሳምነው ተካ። አያችሁ፣ ዘመነን ብትገሉ ሺ ዘመነ ይተካል። አማራ ቆራጥ ነው። አማራ አሞተ ኩሩ ነው። አሞተ መራራ ነው። እንዲናንተ ልፍስፍስ፣ እንዲናንተ ወንበር አሟቂ፣ እንዲናንተ አይደለም። እባካችሁ ወደ ራሳችሁ ተመልሳችሁ ራሳችሁ ለማገናዘብ ሞክሩ። በቃ የአማራ ህዝብ በወለጋ፣ በሞጣ፣ በጎጃም፣ በወሎ፣ ኧረ እባክህ ጭንቅላት ግዛ። ደብረ ጽዮን እያገሳ እየመጣልህ ነው። የአማራ ህዝብ ልቀቅለት መንገዱን፣ በቃ ክፈቱት። 4 ኪሎ ይምጣ ደብረ ጽዮን። ምን ነው ሸዋ አለ ሀገሬ ሰው እንዴ! ጎጃም፣ ሸዋ፣ ጎንደር፣ ወሎ እያልክ እየከፋፈልከን እንዴ! እናውቃለን እኮ ጁንታው የት እንደደረሰ። ሸዋሮቢት ደርሰህ ተነስተህ ሄድክ። ከታች ካራምችግ ደረሰ። ካራምችግ ላይ ከደረሰ በኋላ እኮ መመለሻ የለውም ነበር። ከዛ በኋላ ምን ላይ ሆነ ይዋጋ ነበር ወታደር ገደል ላይ። ካራምችግን አልፎ ቢሆን ማለት ካራምችግን የመለሰው ማለት የደራ ፋኖና የአማራ ልዩ ኃይል ነው፣ የአማራ ፋኖ ነው። ዛሬ ግን አማራ ፋኖን እናንተ ባላጋራ አድርጋችሁ ዘመነ ካሴ ከየት ነው ጁንታን አስለቅቆ አቀስታዎች አቀስታ ላይ ስንት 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 ከም ነው የሰራው ዘመነ ካሴ እናውቃለን፣ ከየቦታው ማለት ነው። ስለዚህ አሁንም ቢሆን እጃችሁን የዘረጋችሁትን እጃችሁን ማንሳት አለባችሁ። በቃ አራት ነጥብ። እኛ እንዲህ ነው እንዲህ ነው እንዲህ ነው ለፖለቲካ ለምን ለምን አይደለም። ስፈልጉ በሃይማኖት ትመጣላችሁ፣ ስፈልጉ በብሔር ትመጣላችሁ። ላኢላሀ እነዚህ ሶስት ብሔሮች ግን ምንድን ናቸው? ለነገሩ ሶስት ብሔሮች ሳይሆኑ አማራ፣ ኦሮሞ፣ ትግሬ። በዛ መሀል ግን ብዙ የሚያልቁ ንጹህ እህቶችና ወንድሞች አሉ። የሌባን ጠበቃ አዲባልቀው ዕቃ ይባላል። አረ ፍትህ፣ አረ ፍትህ! ወይኔ ወይኔ መንግስት! እናንተ ሰው ካልሄደና ካልሞተ ለካ አይመሰገንምና። እመይ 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 ያለ ሀገሬ ሰው። ቆይ ለምንድን ነው እንደዚህ የምንሆነው? ለምንድን ነው ራሳችን በራሳችን እንደዚህ የምንዳረገው፣ የምንባለው፣ የምንቦጫጨቀው? አረ ፍትህ! ምን ነው ሀገር መግዛት እኮ ማለት እኮ ህዝብን ማስተዳደር በሰላም በፍቅር እንጂ ህዝብን እየጨረሱ አይደለም። ህዝብ ከሌለ እኮ መንግስት የለም። ሀገር ከሌለ እኮ ስልጣን የለም። ይህን ታውቃላችሁ መቼም አታውቁም። አበባው ታደሰ ጥሩ ሰው አልነበርክ እንዴ? እንዴት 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 ወንድሞችህን ከርተህ ትበላለህ? ኧረ ተው፣ ድመት ልጆቿን እኮ አትበላም። አበባው ታደሰ ተው፣ ድመት ልጆቿን አትበላም። ቢሞቱባት ሬሳቸውን አንጠልጥላ ሌላ ቦታ ይዛ ሄዳ ትቀብራለች። ከአንዱ ቦታ ወደ አንዱ ቦታ ይዛ ስትሄድ ተበጣጥቆ የጠፋባታል እንጂ ስክሪኑ አትበላም ድመት ልጆቿን። ግን ዛሬ ላይ ግን ሰው ሰውን የሚበላበት ሰዓት ነው የደረስነው። ሰው ጓደኛውን የሚበላበት ሰዓት ነው እንዴ! ክተት ግባ ፋኖ ስትል ነበረ። ልዩ ኃይል ወጣቱ አሸሌሽ ክተት አልክ። ስልጣንህ ላይ ነበረ የመጡት። ግን አንተ ምን አልከው? ፋኖን አማራ ህዝብን በስልጣን አይደለም በመሬትህ፣ በአገርህ፣ በርስትህ ብለህ አስገባኸው። ከገባ በኋላ ደግሞ ሰው ለምን መቀሌ እንዳይሄዱ ከለከልክ? ፋኖን ለምን መቀሌ ሄደው አልተዋጉም? የተወሰደው ንብረታችን ለምን አልተመለሰም? መቀሌ ሄደው እንዳይዋጉ አቁም አልክ። ቆመ። አሁን አገሩ ተንሸቀሸቀ። እንዴት ብለን ነው የምንኖረው?
ከውጭ ሀገር እስከ አረብ ሀገርም ሆነ ከየት ከተሰደደበት እንዴት ነው የሚገባው? በባህር ላይ ተመልሰው የሚመጡት ወንድሞቻችን ማለት ነው። እኔ በእነሱ አልፈርድም። ለማንኛውም ወሬ አላበዛባችሁም። እኔ እንዲህ ነው እንዲህ ነው አላችሁም፣ ሁላችሁም ታውቁታላችሁ። ሚዲያ አልሐምዱሊላህ ረብል ዓለሚን አሁን እየታፈኑ አሻራ ሚዲያ ታፍነዋል። በቃ ምን ያልታፈናለ ልጅ? ያልታፈን ነው እኛ የመዲያም ሸቃላዎች ብቻ ነው። በቃ ያልታፈን ነው ብንኖር እኛ የመዲያም ሸቃሎች ብቻ አልታፈንም እንጂ ሌላው በሙሉ ታፍኗል። የመዲያም ሸቃላዎች ግን ያው ያለ ነው በነጻነት ሀገር ነውና ማንም እንኳን አይደለም የሚያፍነን ቀርቶ የሚያነፈን የለም። ስለዚህ አሁንም ፍትህ ላለሁኝ ፍትህ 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 ለአማራ ህዝብ፣ ፍትህ ለፋኖ።